Prank ነው።
ነበረ።
ተበላሽ።
ሰላም፣ እንዴት ናችሁ ውድ ቤተሰቦች? ያለው እግዚአብሔር ይመስገን ሰላም ነኝ። ሰላም ናችሁ ይብዛ። እንግዲህ በአዲስ ቪዲዮ ተገናኝተናል ማለት ነው። በሚገርም ሁኔታ ማለት ነው። ያው እንግዲህ ይህን ቀን ስንጠብቅ ነበርና የመጨረሻ ቀኑ ዛሬ ተፈጸመ ይብሏል። ዛሬ ተፈጸመ። እንግዲህ በፎቶ ላይ የምታዩት የነ ልጅ ተውፊቅ ከመጀመሪያ እስከ መጨረሻ ድረስ ሲሰሯቸው የነበሩት ቪዲዮዎች ብዙ ቦታ በመሄድ በጎንደር፣ በወሎ ብዙ ነገር ሰርተዋል እና በጣም በጣም የሚገርም ነው የእውነት። ያው ከመጀመሪያውም እኔ ብዙም አላመንኩም፣ ውሸት እንደሆነ ነበር። እንግዲህ ዛሬ በ YouTube ቻናላቸውም በሚጠቀሙበት ሚዲያ በፌስቡክ page ኣቸውም አሳውቀዋል ማለት ነው፣ prank እንደሆነ ማለት ነው። እኔ በጣም የገረመኝ ነገር ቢሆን ከጊዜው ርዝመት ማለት ነው። ይህንን ያክል ጊዜ ማለት ነው። በጣም ብዙ ወራቶች እኮ ናቸው ያስቆጠሩት። ይህንን ያህል ጊዜ ሲሰሩ በቃ seriously ያው እነሱ እንደተናገሩት ዛሬ ወደ መጀመሪያ ላይ ሰው አልተቀበለንም ነበረ፣ ያ ማለት አላመነንም ነበረ። አሁን ላይ ነው ትንሽ እውነት ነው እያሉ ያመኑንም አሉ፣ ያው ያላመኑንም አሉ ብለው ተናግረዋል። በነገራችን ላይ prank መሆኑን ሲናገሩ ትንሽ ከብዷቸዋል ማለት ነው። በጣም ይከብዳል እውነት ለመናገር ይሄ ሁሉ ጊዜ ተጉዘው ዛሬ ላይ ይሄንን prank ነው ወይም የውሸት ነው ብለው ሲናገሩ ይከብዳል ከምንም በላይ ማለት ነው። እና እንግዲህ ውድ ቤተሰቦቼ እኔ ከማስታወቂያው ላይ እንዳያችሁት መግቢያዋን ብቻ ነው እንትን ያልኩ። ስለዚህ እናንተ በዋናው በ YouTube ቻናላችሁ ገብታችሁ ሙሉውን መስማት ትችላላችሁ ማለት ነው። በ page ኣቸውም ለቀውታል፣ እኛም share አድርገነዋል ማለት ነው። እንግዲህ ምንም ጥፋት ቢኖርባቸውም ትወነው ግን እንዴት ነው አላደነቃችሁም? ከምንም በላይ የሚገርሙ ናቸው የእውነት ማለት እንደው ለማሳመን ይሄ ሁሉ ያኔ ብዙ ብዙ ሰርተዋል፣ ብዙ ሄደዋል። ስለዚህ ለቪዲዮ ነው እንጂ ሁለቱም ፍቅረኛሞች ወይም በፍቅር የሚኖሩ ጓደኛሞች እንዳልሆኑ አዲስ አበባም ሆነው birthday ወይም የፍቅረኛሞች ቀን ልደት ምናምን ሲያከብሩ ያው እሷም ከቤተሰብ ሆና ስራዋን ሰርታ ወደ ቤተሰብ እንደምትሄድ ነው ዛሬ የተናገሩት ማለት ነው። እንግዲህ ውድ ቤተሰቦች እንግዲህ ገብታችሁ የእሱን ዛሬ ረዘም ያለ ቪዲዮ ነው የሰሩት። መጀመሪያ ማስታወቂያ ሲሰሩ ዛሬ የሰርጋችን የህይወት ምዕራፍ ብለው ነበር። ከዛ መጨረሻ ቪዲዮውን ስናይ ደግሞ በጣም ነበር እኔ ራሱ በእውነት እኔ ማለት እከታተላቸዋለሁ፣ ግን በእነሱ እኔ ቪዲዮ ሰርቼ አላውቅም። ያው ማለት እንደ ማንኛውም ሰው አያለው፣ ግን ያምታታል። አንዳንዴ የሚሰሩት ያምታታል። ያ ማለት ለማመንም ውሸት ነውም ለማለት 100% ትንሽ ያምታታል፣ ግን 75% ውሸት ነው ብዬ ነው እኔ ሳምነው የነበር እና እንደውም comment እንጽፍላቸው ነበር፣ መቼ ነው እውነቱ፣ በትንሽ ቀን ቀራችሁ የመጨረሻ ቀን ምናምን እያልንና ይሄው ዛሬ ነው ተፈጸመ ማለት ነው። እንግዲህ በሃይማኖት ጉዳይ ሁለቱም የተለያየ ሃይማኖት ነው ያላቸው። በእነሱም የሚፈቀድ አይመስለኝም፣ በእኛም አይፈቀድም እንደዚህ አይነት ነገር። ያው prank ነው ብለዋል እንግዲህ ይቅርታ ጠይቀዋል ማለት ነው። እሷም አያቷን አስቀይማ ነበርና ይቅርታ ጠይቃለች። እንዲሁም ልጅ ቶፊቅም የክርስትና እምነት ተከታዮችንም የእስልምና እምነት ተከታዮችንም ሁሉንም ይቅርታ አድርጉልኝ ብለዋል ማለት ነው። እንግዲህ የኢትዮጵያ ሕዝብ ወይም ዩቱበሮች ይቅርታ አድርጉለት፣ ይቅር ለእግዚአብሔር ነውና ሌላ ምን ይባላል ማለት ነው። እኔ እንጃ ግን ይሄን prank ማን ነው ያመጣው? የእውነት ከባድ ነው። ይሄን በቃ ለመናገር ራሱ ይከብዳል። ይሄን ያክል ማለት ብዙ የሚሰሩ አሉ፣ prank የሚሰሩ አሉ፣ እነ ሚኮ ብዙ የሚሰሩ አሉ። ግን prank ሲሰሩ ለአንድ ቀን ለሁለት ቀን እንደው ቢበዛ እንኳን ለሳምንት ምናምን ሊሆን ይችላል። የእነሱ ትንሽ ረዘመ። ከመርዘሙም አንጻር ግማሹ ሰው እንዲያምናቸው ሆኗል ማለት ነው። ያው ግማሹ ሰው ላያምን ይችላል፣ ግን የተወሰነ ሰው ሊያምናቸው እንትን ብሏል። እነሱም እንደተናገሩት ዛሬ ወደ መሀል ላይ ወይም ወደ መጀመሪያ አካባቢ ስንሰራ አላመኑንም ነበረ ነው ያሉት። ስለዚህ እስከዚህ ድረስ የተጓዙት በሰሩት ስራ ለማሳመንም በሞከሩት ነው። ሀሳቡን ያመጣው ደግሞ ልጅ ቶፊክ ወይም እሷም ሳትሆን ማን እንደሆነ ጓደኛቸው ነው ተናግሯል ማለት ነው። እሱ ጓደኛቸው I think ባለፈው ስለ ምንድን ነበረ ትንሽ ታሞ ነበርና እሱም ያው ከህመሙ አገግሞ ከእነሱ ጋር እንደዚህ በመስራቱ ደስ ይላል ማለት ነው። ስለዚህ እንግዲህ ይሄን ይመስላል። Prank ነው ተብላችኋል። የእውነት እኔ ማመን ከብዶኝ ነበር፣ እየጠበቅኩ ነበር። እንደውም ማለት ለመስማት በቃ እንደው ቪዲዮ እንኳን ቪዲዮ በየትኛውም አጋጣሚ ትሰራላችሁ፣ በራሳችሁ ትሰራላችሁ፣ የሆነ ነገር ትሰራላችሁ፣ ብዙ ይሰራል ቪዲዮ። ስለ ቪዲዮ ግን የነሱ የመጨረሻው ቀን እንደው እንትን እንዳልኩ ነበረ ማለት ለመስማት ጓጉቼ ነበረ። ምክንያቱም ወሎ ሲሄዱ አይታችኋል፣ አብረው እየበሉ ምን እያሉ ያኔ ማለት ምግብ መብላት ምንም ማለት አይደለም፣ ግን በእኛ ጾም ነበረና ያው እሷም አብራ ሲሄዱ ጎንደርም ሲሄዱ አይታችሁ ከሆነ እንደዚህ ነው አብረው ፎቶ የተነስተውት የነበር። ብቻ በቃ እንዴት ነው ትወናቸው፣ በስማ የሚገርም ነው። የእውነት የሚገርም ትወና ነው። በቃ አስመስለው ነው የሰሩት ሁነው ማለት ነው። ጎንደር ሂደው በጃኖ ለብሰው እንደዚህ ሲጨፍሩ ከጓደኞቻቸው ጋር even ዛሬ እንኳን ሲያቀርቡት በቃ ቤሎ ስትመርጥ እሱም ሲመርጥ የዛሬ ወቃ ናፈቀች ምናምን እያሉ እኔ እኮ በቃ ቪዲዮውንም አሳልፌ ለማየት ነበር፣ ግን እንዳያመልጠኝ ብዬ እንደዛ ሲሰሩ ቤሎ ሲመርጡ ምናምን ነገር በቃ እውነተው እስከማቅ ድረስ እንትን እያልኩ ነበር። ወደ መጨረሻ ላይ ሲናገሩ prank ነው ሲሉ በቃ ከዛ ቪዲዮን አቁሜ ወደ መሳቅ ገባሁ ማለት ነው። እና የእውነት ከባድ ሰዎች ናችሁ እናንተ ማለት ነው። እንግዲህ ላጠፋችሁ ጥፋት ይቅርታ ጠይቃችኋል። የኢትዮጵያ ሕዝብ ወይም የኢትዮጵያ ዩቲዩበሮች ይቅርታ እንደሚያደርጉላችሁ ተስፋ አለኝ። ያው ሁለታችሁም ጋር ስህተት አለ ብዬ አስባለሁ። ምክንያቱም በእምነት ደረጃ እንደዚህ አይነት ነገር አይፈቀድምና እንግዲህ አንዳንድ ደግሞ በእምነት ገብተው የሚሳደቡ አሉ። እውነት ለመናገር ለሚሳደቡት ልቦና ይስጥ። በተለይ የክርስትና እምነትን የሚሳደቡ አሉ። እሷ እኮ እንጨት አምላኪ ናት ምናምን እያሉ የሚሳደቡ አሉ። ለእናንተ ልቦና ይስጣችሁ። እሷን እንደዚህ ካላችኋት ልጅ ቶፊቅን እኛ ምን እንበለው? እኛ አንሳደብምና የማስተላልፈው መልእክት ቢኖር በእምነት ገብታችሁ በሁለታችሁ አልገብታችሁ ለምትሳደቡ ማለት ነው። እነሱን ተቿቸው፣ የፈለገ በስራቸው ተቿቸው። ነገር ግን መተቸት እያለ ይሄንን እንትን ማለት መሳደብ ምንም የሚያመጣው ለውጥ ስለሌለ በመሳደብ ወይም የሆነ ነገር በማለት ማንንም መቀየር አይቻልም። መተቸት ይቻላል፣ መገምገም ይቻላል። ግን የምትሳደቡ ብዙ አላችሁ። እንግዲህ ለምትሳደቡት ልቦና ይስጥልን ብለናል። እናንተም ይቅርታ ስለጠየቃችሁ እንግዲህ እግዚአብሔር ይስጣችሁ። የመጨረሻውን ስላሳወቃችሁ ጥሩ ነው። የኢትዮጵያ ሕዝብ ወይም ጓደኞቻችሁ እውነቱን አውቀው ከመሸበት ያድራሉ ማለት ነው። የእውነት ትወነው ትወና ነው። እኔ በቃ ምንም ጥፋታቸው እንዳለ ሆኖ ግን እንዲሁ ይሄን ያህል ጊዜ በዚህ መልኩ መጓዛቸው ገርሞኛል ማለት ነው ውድ ቤተሰቦቼ። ስለዚህ እንግዲህ ይሄን ይመስላል ለዛሬ ይዤላችሁ የመጣሁት ማለት ነው። በመጨረሻ የምለው ነገር ቢኖር እንግዲህ የሳውዲ እስረኞች ወይም በራሪዎች በረራ ጀምረዋል። ትናንትና ነው የጀመሩት። ግን ያው ከህዝብ ብዛት አንጻር ትንሽ ቀኑ ሳይር እንትን የተሳፋሪዎች ብዛት ስላለ ተሎ ተጓጉዘው ላያልቁ ይችላሉ። በሰላም ወደ ሀገራቸው ያስገባቸው። አመሰግናለሁ።